አስተምሮናል። ቁርአናችን ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል ከዱንያ ጋር ያለን ግንኙነት እንዴት መሆን እንዳለበት። አላህ አለ ይህችን ዱንያ እያመሳሰለ፣ ምናልባት ሱረቱል ካህፍን ቀርተህ ከሆነ ሰላት ከመቀመጥ በፊት እንዲህ ሲል አላህ የሰዎችን አረዳድ ሊያስተካክል፣ የሰዎችን እምነት ሊያስተካክል አውሳላቸው የዱንያን ህይወት ምሳሌ እሷ ከሰማይ እንዳወረድናት ውሃ ናት፣ በእርሷም የምድር ብቃይ እንደተቀላቀለባት ከተዋበ በኋላ ደርቆ ነፋሶች እንደበተኑት አላህም በነገሩ ላይ ሁሉ ቻይ ነው። ህይወት ማለት እቺ ናት፣ በውሃ የተመሰለች፣ በውሃ የተመሰለች፣ ምክንያቱም ውሃ በአንድ ቦታ ላይ ስለማይዘወትር ውሃ አንድ ቦታ ላይ አይረጋም። ውሃ ውስጥ የሰጠመ ይበሰብሳል። ውሃ ውስጥ የሰጠመ መበስበሱ አይቀርም። ለምንድን ነው ሱረቱል ካህፍ? ለምንስ ነው ከጁምዓ እስከ ጁምዓ? ምክንያቱም ግንዛቤን ታስተካክላለች፣ እምነትን ታስተካክላለች፣ ሰዎችን ከሰማይና ከምድር ጌታ ጋር ታገናኛለች። በሱራው መጀመሪያ ላይ አላህ አላለምን? እኛ በምድር ላይ ያለን ሁሉ አደረግን ለዱንያ ጌጥ፣ ማንኛቸው ስራው ያማረ መሆኑን ልንፈትናቸው። ይህን አልቀራህምን? እነዚህን አንቀጾች አልቀራህምን? እኛ በምድር ላይ ያለን ሁሉ ለእርሷ ጌጥ አደረግን፣ ማንኛቸው ስራው ያማረ መሆኑን ልንፈትናቸው። እኛም በእርሷ ላይ ያለውን በመጨረሻ በእርግጥ በቃ የሌለበት ሙልት አፈር እናደርገዋለን። እውነተኛ ህይወት እቺ ልኖራት የሚገባው ገንዘብና ወንድ ልጆች የዱንያ ህይወት ጌጦች ናቸው። ቀሪዎቹ መልካም ስራዎች ጌታ ዘንድ በምንዳ በላጭ ናቸው፣ በተስፋም በላጭ ናቸው። ቢያስቡ ኖሮ ሰዎች ይገረማሉ፣ ስራቸውን ቢመረምሩ ባስተዋሉ። ዱንያ ተሻግረው ወደ ሌላ ይሄዳሉ። ዱንያ ለእነሱ መሻገሪያ ናት። ኩራት የለም። የተቅዋ ሰዎች ኩራት ሲቀር ነገ ወደ መሰብሰቢያ ሲጨመሩ ሰዎች ያውቃሉ ተቅዋና በጎነት ከሚቆጠብ ነገር ሁሉ በላጭ እንደሆኑ። አላህ ጀለ ፊዑላ ይላል፣ እናንተ ሰዎች ሆይ የአላህ ቀጠሮ እውነት ነው። የዱንያ ህይወት አታታላችሁ፣ በአላህም ትዕግስት አታላይ ሸይጣን አይታላችሁ። ሸይጣን ለእናንተ ጠላት ነው፣ ጠላትም አድርጋችሁ ያዙት። ተከታዮቹን የሚጠራው የእሳት ጓዶች እንዲሆኑት ብቻ ነው። በዱንያ መንጠልጠል ከምኞት ማርዘም ምክንያቶች ነው። በዱንያ ከተጽናና፣ በጣፋጮቿ ከተጽናና፣ በእሷና በእሷ ውስጥ ባሉ ነገሮች ከተንጠለጠለ ሞት ሲወሳ በእሱ ላይ ሞትን ማውሳት በጣም ከባድ ይሆናል። ምክንያቱም ይቆርጥበታል ጣፋጭ ስሜቱን። ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል ከዱንያ ጋር ግንኙነት እንዴት ማድረግ እንዳለብን። እናቴም አባቴም ይሁንልዎትና አሉ፣ ዱንያ ለእኔ ምኔ ናት? እኔና ዱንያ ምሳሌያችን እንደ መንገደኛ ነው፣ በዛፍ ጥላ ስር የተጠለለ የሆነ ሰዓትን ከዚያም ትቷት ሄደ። የሆነ ሰዓትን ከዚያም ጥሏት ሄደ። ከዚያም አስተማሩን ከዱንያ ጋር እንዴት መሆን እንዳለብን። የዑመር ልጅ ዱንያ ላይ እንደ ባይተዋር ሁን ወይም እንደ መንገደኛ። ማን ነው መንገደኛ ወንድሞች? መንገደኛ ያ ገንዘብ የሌለው፣ አገር የሌለው፣ ቤተሰብ የሌለው፣ ዘውትር ቤተሰቦቹን የሚናፍቅ፣ ወደ አገሩ መመለስ ወደ መኖሪያ መመለስ የሚናፍቅ መንገደኛ ሁኔታ እንዲህ ነው። እንዲህ ነው የመንገደኛ ሁኔታ። ባይተዋር ቤተሰቦች የሌሉት፣ ሀገር የሌለው፣ ዘውትር ቤተሰቦቹ ጋር ለመመለስ የሚናፍቅ። ከባይተዋሮች ባህሪያት፣ ከባይተዋር ባህሪያቶች እሱ በግንባታ አይፎካከርም። እቃው ጥቂት ነው፣ ስንቁ ትንሽ ነው፣ ከዱንያ የሚወስደው ትንሽ ነው። ምክንያቱም ጉዞ ላይ ነው። ሁኔታችንን ተመልከት፣ ተመልከችም ሰዎች በግንባታ ላይ ያላቸው ፉክክር። አቡ ሐሚድ አልገዛሊ ረሒመሁላህ ይላል፣ በግንባታ የታሰበው አራት ግድግዳዎች ነው። ትንሹም ትልቁ የምታስጠጋ የምትጠብቃቸው ከበጋ ሙቀትና ከክረምት ብርድ ከሰዎች እይታ። ይሄ ነው የሚፈለገው ከግድግዳዎቹ። ተመልከት፣ ባረከላሁ ፊክ። ገንዘቦች ይፈሳሉ፣ ገንዘቦች ይወጣሉ በገንዘብ ግድግዳን ለማስዋብ፣ ጣራዎችን ለማስጌጥ። ሱብሃንአላህ።
አላህ አለ፣ ለእናንተ በአላህ መልእክተኛና መልካም አርአያ አላችሁ። እሳቸው ዱንያ በሙሉ የተሰጣቸው ናቸው። ሐሰን አልበስሪ ይላል፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤት ገባው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምንም አልተቀየረም፣ ራሱ ነው። እጄን አነሳው፣ ቦታው ላይ ጣራውን ነካው፣ ግድግዳውን ተመለከትክ፣ ዕቃውን ተመለከትክ። ግድግዳው ከጭቃና ከተምር እንጨት ነው። ርዝመትና ስፋቱን ተመለከትክ፣ ከጥቂት ሜትር አይበልጥም። እሳቸው ዱንያ በሙሉ የተሰጣቸው ናቸው። ዱንያ በሙሉ የተሰጣቸው ናቸው። እሳቸው ዑመር እሳቸው ዘንድ ይገባል ረዲየላሁ ዐንሁ ወአርዳ። ምንጣፉ ጎናቸው ላይ መስመር ሰርቶ ያገኛል። ዑመር አዝኖ ያለቅሳል። ይላልም እናቴም አባቴም ፊዳ ይሁንልዎ፣ እርሶ ከሰዎች ሁሉ ዘንድ የተወደዱ ኖት። የፋርስና የሩም ንጉሶች ግን ባህር ያጌጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ዑመርን እያረሙት፣ ዑመር ሆይ ደስ አይልህምን? ዱንያ ለነሱ ስትሆን ለኛ አኺራ ስትሆን። ዑመር ሆይ ደስ አይልህምን? ዱንያ ለነሱ ሆና አኺራ ለኛ ስትሆን። ከዱንያ ጋር እንዴት ነበር የተጠቃቀሙት እሳቸው? አይሻ ትላለች፣ ወር ያልፋል፣ ከዛም ወር ያልፋል፣ ከዛም ወር ያልፋል። በነብዩ ቤት ውስጥ እሳት እንኳን ሳይለኮስ ወር ያልፋል፣ ከዛም ያልፋል፣ ከዛም ያልፋል። በነብዩ ቤት ውስጥ እሳት እንኳን ሳይለኮስ አልኩ። አክስቴ ሆይ ምንድነው ምግባችሁ? አለች። ሁለት ጥቁሮች ተምርና ውሃ። የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የገብስ ዳቦ እንኳን 3 ቀን በተከታታይ ጠግበው በልተው አያውቁም። ፋጢማ በሆነ ወቅት አንድ ጊዜ ዳቦ ትጋግራለች፣ ለአባቷ ቁራሽ ዳቦ ይዛላቸው ትመጣለች። ይበሉና ይላሉ፣ ወላሂ ፋጢማ ሆይ 3 ቀን ሙሉ አባትሽ ሆድ ውስጥ ምግብ አልገባም ነበር። እንዲህ ነው የኖረው ባይተዋሩ። ባረከላሁ ፊክ። እንደዚህ ነው የኖሩት አላህ ዘንድ ያለውን የሚከጅሉት። አላህ አስመረጣቸው መልእክተኛና ንጉስ ከሚሆኑና መልእክተኛና ባሪያ ከሚሆኑ ብሎ። ጅብሪል መጣና አላቸው፣ እኔ ጋር የተራራ መላእክት አለ፣ የመካን ተራሮች ወደ ወርቅና ብር ይቀይርልሃል ከፈለክ ያ ሙሐመድ። አላህ ንጉስና መልእክተኛ ያደርጎታል፣ ከፈለጉ ደግሞ መልእክተኛና ባሪያ ያደርጎታል። ባርነትና መልእክተኝነትን ከመሸከም ጋር ምረጡ። ባሪያና መልእክተኝነት አሉ። ባሪያና መልእክተኝነትን መርጣለሁ አሉ። አንድ ቀን ጠግብና አላህን አመሰግናለሁ፣ አንድ ቀን እራብና አላህን አመሰግናለሁ። ኡማውን ከሳቸው በኋላ ምን ቀየረው? ሰዒድ ብን ሙሰይብ ረሂመሁላህ እንዲህ ይላሉ፣ የነብዩ ቤቶች ሲፈርሱ አልቃሽ አላየሁም መስጂድ ውስጥ ከዚያ ቀን እንዳየሁት የሚሆን። በነብዩ መስጂድ ውስጥ አልቃሽ አላየሁም የዛን ቀን እንዳየሁት የሚሆን። ምን አለ ባላፈረሱት፣ ምን አለ ባላፈረሱት፣ ኡማው ከምስራቁም ከምዕራቡም ምድር መጥቶ እንዲያያቸው የነብዩ ህይወት እንዴት እንደነበረ እንዲመለከቱ። እሳቸው ናቸው ያስተማሩ፣ መንገደኝነትን ያዘዙ። መንገደኝነትን እንደዚህ በዚህ ህይወት ውስጥ ምኞትን ማስረዘም ትልቁ ምክንያት ዱንያን መውደድ ነው። እሱም አደገኛ በሽታ ነው። ያ የመጀመሪያዎቹ ያቃተው የመጨረሻዎቹንም የሚያቅት። የምኞትን ማስረዘም ምክንያቶች ውስጥ ባረከላሁ ፊክ መሀይምነት ነው። የዚችን ህይወት እውነተኛና ማንነት አለማወቅ ነው። እያንዳንዳችን ልናውቅ የሚገባው እውነታ ነው። እኛ በዚች ዱንያ ላይ እንግዳዎች ነን። እኛ ወደ ጉዞ ጫፍ ላይ ነን። ጉዞ ረዘመም አጠረ። እንግድነት ዘመኑ ምን ያክል ነው? አላህ ብቻ ነው የሚያውቀው። የእንግድነት ጊዜው ምን ያህል ነው? ከአላህ ውጭ የሚያውቅ የለም። ጀለ ፊ ዑላ። በብዛት መፎካከር ጌታችሁን ከመገዛት አዘናጋችሁ መቃብር እስክትጎበኛቸው ድረስ። አለማወቅ ምኞት ማራዘም ትልቅ ምክንያት ነው። ወጣቱ ባለማወቁ በወጣትነቱ ይተማመናል። በወጣትነቱ በኃይሉ ይተማመናል። ይሄ ምስኪን ረሳ እንዴ ከሚሞቱ ብዙዎቹ ወጣቶች መሆናቸው፣ አብዛኛዎቹ ሟቾች ወጣቶች መሆናቸው ረሳ እንዴ? ከቀናቶች በፊት ደብዳቤ ተላከልኝ። ጸሐፊው ይላል፣ ወጣሁኝ ዛሬ አሱር ላይ እንኳን ደስ ያላችሁ ለማለት ጎረቤቶች አዲስ ልጅ ተወልዶላቸው ሌሎቹን ደግሞ ላጽናና ሄድኩ፣ ልጆቹን አንዱ ስለሞተባቸው አልኩኝ። እንዲህ ነው የህይወት ህግ። ሰዎች ይወለዳሉ፣ ሰዎች ይሞታሉ። ለአላህ ህግ መለወጥን አታገኝም፣ ለአላህ ህግ መቀየርን አታገኝም። ሱብሃንአላህ። ሟቾችን እንቀብራለን፣ ሟቾችን እንሸኛለን፣ አንገሰጽም። እናስባለን ሞት በሌሎች ላይ ተጽፎ በእኛ ላይ እንዳልተጻፈ። ሳቢት አልበናኒ ይል ነበር፣ ከጀናዛ ጋር ስንሄድ ተሸፋፍኖ የሚያለቅስ አናይም ነበር።
كنا إذا سرنا في لا نرى إلا
ከጀናዛ ጋር ስንሄድ ተሸፋፍኖ የሚያለቅስ እንጂ አናይም ነበር።
وكنا لا ندري
ማንን እንደምናጽናና እንኳን አናውቅም ነበር ካልቃሹ ብዛት።
انظر في جنائزنا ترى الضاحكين
ተመልከት ዛሬ ጀናዛዎቻችን ላይ የሚስቁና ፈገግተኛ ሰዎችን ታያለ በቀኝም በግራ።
انظر في
ተመልከት ዛሬ ጀናዛዎቻችን ላይ።
حتى ترى عجب إن لم يكن الموت يغير في طباعنا ويغير في سلوكنا ويجعلنا نستعد للقاء
ደግሞ በጣም የሚገርም ነገር ሞት ካልሆነ ጸባያችንን የሚቀይር ባህሪያችንን የሚያስተካክል ከአላህ ተባረከ ወተዓላ ጋር ለመገናኘት ዝግጁ የሚያደርገን የትኛው መካሪ ነው የሚመክረን?
أي واعظ يعظنا؟ فأي واعظ
የትኛው መካሪ ነው የሚመክረን ሞት ካልሆነ ህይወታችንን የሚቀይረው?
هو الذي يغير في حياتنا؟ فالشاب يعول على شبابه.
ወጣቱ ወጣትነቱ ላይ ይተማመናል። ይህ ምስኪን ረስቷል እንዴ?
أكثر من يموت هم الشباب.
ብዙዎች የሚሞቱት ወጣቶች መሆናቸውን።
تناسى المسكين أن أكثر من يموت هم حتى يموت شيخ واحد على مدى عمر هذا الشيخ
ይህ ምስኪን ረስቷል ከመዋቾቹ አብዛኞቹ ወጣቶች መሆናቸውን። አንድ ሽማግሌ እስኪሞት ድረስ በዚህ የሽማግሌ ዕድሜ ውስጥ ስንት ወጣቶች ይሞታሉ?
كم يموت من الشباب والأطفال والصغار والكبار.
ስንት ወጣቶች ይሞታሉ? ህፃናቶች፣ ልጆችና አዋቂዎች።
والشيخ الكبير يعول على يعول على صحته.
ትልቁ ሽማግሌ በጉልበቱ ላይ ይተማመናል፣ በጤንነቱ ላይ ይተማመናል።
غدا أستقيم، غدا أرتبط إذا انتهيت من هذه السفرة، إذا انتهيت من بناء هذا البيت، ولا يزال المسكين يمني نفسه
ነገ እስተካከላለሁ፣ ነገ መስጂድ ዘወትራለሁ፣ ይሄን ጉዞ ስጨርስ፣ ይሄን ቤት ስጨርስ። ይህ ምስኪን አይወገድም ራሱን ተስፋ ከመስጠት ከማንጓተትና ማዘግየት ሞት እስከሚመጣበት ድረስ በድንገተኛ ሁኔታ።
حتى يأتيه الموت على حين اتفق أهل العلم اتفق أهل العلم على أن الموت ليس له مكان معين ولا زمن معين ولا عمر معين ولا سبب معين.
ዑለሞች ሁሉ ተስማምተዋል። ዑለሞች ሁሉ ተስማምተዋል ሞት እንደሆነ የተገደበ ቦታ እንደሌለው፣ የተገደበ ጊዜም እንደሌለው፣ የተገደበ ዕድሜም የተገደበ ምክንያትም ድንገት ይመጣባችኋል እናንተ ሳታውቁ ይላል ቁርአን።
يأتيكم بغتة وأنتم لا تشعرون. هو الموت ما منه ملاذ
እሱ ሞት ነው ማምለጫና መሸሻ የሌለው።
عن نعشه ذاك
አንዱ ሲነሳ ከቃሬዛው ይጫንበታል ሌላኛው።
اليقين حقيقة
አይን ያለው ያየዋል በእርግጥ መሆኑን እውነታውን፣ እኛ ግን በእርግጥ ያየነው እንደሚያስተባብል ነን። ለአላህ ስሞታ እናቀርባለን የልባችንን ድርቅና የሞት መካሪ እኛ ዘንድ ሁል ቀን እየመከረን ተስፋ እናደርጋለን፣ ውጤቱንም እንከጅላለን። ግና ሞት ተስፋ ከምናደርገው የቀረበ ይሆናል። ሶስት ሰዎች ተቀምጠው ስለ ምኞት ማስረዘም ያወራሉ።
يتدارسون طول جلس ثلاثة
ሶስት ሰዎች ተቀምጠው ስለ ምኞት ማስረዘም ያወራሉ።
فقال أولهم فأملي أما أنا فأملي قال وما أملك قال والله ما إلا قلت لا
የመጀመሪያው አለ፣ እኔ እንደሆንኩ ተስፋዬ አጭር ነው። እኔ እንደሆንኩ ተስፋዬ አጭር ነው። አሉ፣ ተስፋህ ምንድን ነው ያንተ? ወላሂ ወር አይመጣም ቀጣይ ወር አልደርስበትም እያልኩ ቢሆን እንጂ።
فقال صاحبه تؤمل أن تعيش شهرا؟
ጓደኛው አለ፣ ወር መቀመጥን ታስባለህ?
تؤمل أن تعيش شهرا؟
ወር ለመኖር ተስፋ ታደርጋለህ?
والله إنه لأمل فقيل للثاني
ወላሂ ይሄ ተስፋ ረጅም ነው። ለሁለተኛው ተባለ፣ አንተስ ተስፋ?
قال والله
ወላሂ እኔ አንድ ጁምዓ አልደርስም ቀጣዩን ጁምዓ አላገኘውም ብዬ እንጂ።
إلا قلت لا أدرك الجمعة فقال صاحبه تؤمل أن تعيش
ጓደኛው አለው፣ አንድ ሙሉ ሳምንት ለመኖር ታስባለህ?
والله إنه لأمل
ወላሂ ይሄም ረዥም ምኞት ነው።
والله إنه لأمل
ወላሂ ይሄም ረጅም ምኞት ነው።
كن في الدنيا كأنك
ዱንያ ላይ እንደ ባይተዋር ሁን ወይም እንደ መንገደኛ።
أو عابر سبيل. فكان ابن عمر
እብን ዑመር ይህንን በሕይወቱ ተጨባጭ በሚዳስስ መልኩ ያረጋግጥ ነበር።
فإذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح.
ይላል፣ ካነጋህ ምሽትን አትጠብቅ፣ ካመሸህ ደግሞ ንጋትን አትጠብቅ።
وخذ من حياتك ومن صحتك لمرضك فإنك يا عبد الله
ከሕይወትህ ላይ ለሞትህ ያዝ፣ ከጤናህ ለበሽታ። አንተ እኮ የአላህ ባሪያ ሆይ አታውቅም ነገ ስምህ ማን እንደሚሆን።
هذا يؤمل شهرا وهذا يؤمل أسبوعا.
ይህ ወርን ተስፋ ያደርጋል፣ ይህ ደግሞ ሳምንትን ተስፋ ያደርጋል። ሶስተኛው አለ፣ ተስፋችሁ ረዥም ነው፣ ተስፋችሁ ረዥም ነው።
إن أملكم طويل. إن أملكم طويل. قالوا وما
አሉት፣ ያንተስ ተስፋ ምንድን ነው?
قال والله
አለ፣ ወላሂ አንድም ትንፋሽ አልስብም መልሼ እንደማልተነፍሰው እያሰብኩ ቢሆን እንጂ።
والله ما أخذت
ወላሂ አንድም ትንፋሽ አልስብም
إلا ظننت أني لا أرده.
እንደማልመልሰው እያሰብኩ ቢሆን እንጂ።
رضي الله
ዓልይ ረዲየላሁ አንሁ አሉ፣ በጣም የምፈራላችሁ ሁለት ነገሮች ነው፣ ተስፋን ማስረዘምና ስሜትን መከተል።
واتباع الهوى. أما طول الأمل فينسي الآخرة.
ተስፋን ማስረዘም አኺራን ያስረሳል።
أما طول الأمل فينسي الآخرة.
ተስፋን ማስረዘም አኺራን ያስረሳል።
أما اتباع الهوى فيصد عن الحق.
ስሜትን መከተል ደግሞ ሐቅን ያግዳል።
حاسبوا أنفسكم قبل أن تحاسبوا وزنوا أعمالكم قبل أن توزنوا.
ራሳችሁን መርምሩ ከመመርመራችሁ በፊት፣ ስራችሁንም መዝኑ ከመመዘናችሁ በፊት።
كان حبيب الفارسي يقول لأهله إذا مت اليوم فاذهبوا إلى فلان يغسلني.
ሐቡብ አልፋሪሲ ይላል ለቤተሰቦቹ፣ ዛሬ ከሞትኩ እገሌ ዘንድ ሂዱና ይጠበኝ፣ እገሌ ዘንድ ሂዱና ይከፍነኝ፣ ይህን አድርጉ፣ ይህን ፈጽሙ።
اذهبوا إلى فلان يكفنني. اصنعوا كذا اصنعوا كذا. فقيل لها رؤيا
ህልም አይተህ ነው እንዴ ተባለ።
قالت لا.
አለ፣ አይደለም።
في كل يوم يقول مثل هذا الكلام.
በየቀኑ እንደዚህ ይል ነበር።
في كل يوم يقول مثل هذا الكلام.
ሁል ቀን እንዲህ አይነት ንግግርን ይናገር ነበር።
وكان صفوان بن سليم كان رحمه الله لا يكاد يفارق المسجد أبدا.
ሰፍዋን ኢብን ሰሊም አላህ ይዘንለትና መስጂድን አይለይም ነበር።
ከመስጂድ መውጣትን ሲፈልግ ያለቅሳል። ምንድነው የሚያስለቅስ ተባለ። አለ ዳግመኛ እንመለስ ይመስለኛል፣ ዳግመኛ የማልመለስ ይመስለኛል። ሌላኛው ይል ነበር፣ ወላሂ መኝታን አልተኛሁም ሞቼ ደግሜ እንደማልነቃ እያሰብኩ ቢሆን እንጂ፣ መኝታን ተኝቼ አላውቅም እንደማልነቃ እያሰብኩ ቢሆን እንጂ። በሶስቱም ተገረምኩ። ሰልማን አልፋሪሲ ይላል፣ በሶስቱም ተገረምኩ። በሚስቅ ዱንያን ተስፋ በሚያደርግ ሞት ግን የሚፈልገው፣ ዱንያን ተስፋ የሚያደርግ ሞት እየፈለገው፣ በሙሉ አፉ የሚስቅ አያውቅም ጌታ ወዶለት ይሆን ወይስ ተቆጥቶበት። አንዴ ሼኹል እስላም በተሰበሰቡ ሰዎች ዘንድ አለፉ። ወንዶች ልጆችና ይስቃሉ፣ ይዘፍናሉ፣ ከነሱ ጋርም ክራርና ሙዚቃ አለ። አሏቸው፣ ይሄ የጀነት መንገድ ከሆነ ታዲያ የታለ የእሳት መንገድ? ይሄ የጀነት መንገድ ከሆነ የእሳት መንገድ የታለ? ይታያል ምልክቶች፣ ምኞትን ማጠር፣ ለስራ በመቻኮል፣ ለበጎ ነገሮች በመሽቀዳደም ምኞቶች ማሳጠር ይታያል። ብዙዎች ምኞቱ አጭር እንደሆነ ይሞግታል። ነገር ግን ስራው ንግግሩን አያረጋግጥም። እውነትህን ንገረኝ እስኪ፣ አንተ እውነተኛ ከሆንክ፣ ምኞትህ አጭር ከሆነ ዛሬ ፈጅርን የት ነው የሰገድከው? እውነተኛ ከሆንክ፣ ዝግጁ መሆንን የምትሞግት ከሆነ፣ መዳንን የምትፈልግ ከሆነ፣ ሰበቡን የምታደርስ ከሆነ ዛሬ ፈጅርን የት ሰገድክ? ከእንቅልፋሞች መስመር ውስጥ ወይስ በዓለማት ጌታ ጥበቃ ስር በሆኑት ውስጥ? ብዙ ሰዎች ይሞግታሉ ምኞታቸው አጭር እንደሆነ፣ ነገር ግን ተግባራቸው ንግግራቸውን አያረጋግጥም። አላህ እኔንም እናንተንም በቁርአን ይጥቀመን። እኔንም እናንተንም በእሱ ውስጥ ባሉ አንቀጾች በአሸናፊነት ጥበብ ይጥቀመን። የምትሉትን እላለሁ። ለእኔም ለእናንተም አላህን ማህርታ ጠይቃለሁ። እሱ መሐሪ ነውና እሱ አዛኝ ነው።